ሰላም ጤና ይስጥልን ውድ የአዲስ ኢንሳይት ቤተሰቦች፣ ከሀገር ውስጥና ከባህር ማዶ ያሰባሰብናቸውን ዜናዎች፣ ትንታኔዎችና የህብረተሰብ ምልከታዎችን አካተን በየቀኑ በሚለዋወጠው ዓለም ውስጥ እውነትን ከወሬ ለይተን በጥልቀት እንመረምራለን። አብራችሁን ቆዩ። ቀዳሚ ወዳደረግነው መረጃ አለፍን። ዓለም አቀፍ በረራዎችን ከክልል ኤርፖርቶች ማስተናገድ ሊጀመር ነው ተባለ። ከአዲስ አበባ በተጨማሪ ዓለም አቀፍ በረራዎችን ከክልል ኤርፖርቶች ማስተናገድ ሊጀመር መሆኑን የኢትዮጵያ ሲቪል አቪዬሽን ባለስልጣን አስታውቋል። በባለስልጣኑ የአየር ትራንስፖርትና ዓለም አቀፍ ጉዳዮች አማካሪ አቶ እንዳሻው ይገዙ በ2018 ዓ.ም ዓለም አቀፍ በረራዎችን ከአዲስ አበባ ዓለም አቀፍ ኤርፖርት በተጨማሪ በሌሎች የሀገሪቱ ክልሎች ኤርፖርቶች ማስተናገድ እንደሚጀመር ተናግረዋል። በዚህም ባለስልጣኑ ከግል የበረራ ድርጅቶች ጋር በበረራ አገልግሎት ዙሪያ እየተወያየ መሆኑ ተጠቁሟል። አቶ እንዳሻው ዓለም አቀፍ በረራዎች ለአብነትም በባህር ዳር፣ መቀሌና ድሬዳዋ ቢደረጉ የሀገሪቱን የወጪ ንግድ፣ ኢንቨስትመንት፣ የግብርናና ኢንዱስትሪ ልማቱን የሚደግፍ እንደሆነ አንስተዋል። በሌላ በኩል የክልል ኤርፖርቶችን ለማስተሳሰር መታቀዱን ገልጸው ይህም የቱሪዝም ፍሰቱ እንዲጨምርና የደንበኛውን አገልግሎት ለመቀነስ እንደሚያስችል አመላክተዋል። ከሚዛን ቴፒ ጅማ፣ ጋምቤላ፣ አሶሳ እንዲሁም ከድሬዳዋ ሐረር፣ ባሌ ሮቤ የተሳሰረ በረራ እንዲኖር ለማድረግም መታሰቡን ገልጸዋል። በተጨማሪም መንፈሳዊ ጉዞችን ከክልል ኤርፖርቶች ለማድረግ እንደሚሰራ ገልጸው የሀጅ ኡምራ ጉዞ ወደ ኢየሩሳሌም፣ ገናን በላሊበላና ጥምቀትን በጎንደር ጉዞዎችን ለማስተናገድ መታቀዱንም የዘገበው ኢፕድ ነው። በኢትዮጵያ የአስገድዶ መድፈር ወንጀል ፈጻሚዎች በሞት ፍርድ እንዲቀጡ የሚፈቅድ ሕግ ተዘጋጀ። ሕጉ በደፋሪዎች ላይ እስከ 44 ዓመት እንዲቀጡም የተሻሻለው ሕግ ይፈቅዳል። የፌዴራል ጠቅላይ ፍርድ ቤት ይፋ ባደረገው አዲስ የወንጀል ቅጣት አወሳሰን መመሪያ ማሻሻያ መሰረት በአስገድዶ መድፈር ወንጀል ምክንያት ሞት ወይም ከባድ የአካልና የአእምሮ ጉዳት የደረሰ እንደሆነ ወንጀለኛው በሞት እንዲቀጣ ይወስናል። በመመሪያው መሰረት ይህ ወንጀል በደረጃ 44 ስር የሚመደብ ሲሆን ይህም ከዕድሜ ልክ እስራት እስከ ሞት የሚደርስ ቅጣትን ይደነግጋል። ይህ ማሻሻያ ለጸረ ጾታዊ ጥቃት እንቅስቃሴ ትልቅ መሻሻልና ድል ነው ተብሎለታል። የዚህ አይነቱ ወንጀል ቅጣት መጨመሩ ለወደፊቱ የፍትህ ስርዓቱን ለማጠናከርና ጥቃቶችን ለመከላከል ትልቅ ሚና ይጫወታልም ተብሎ ይታሰባል። በኢትዮጵያ 23% ሴቶች ለጾታዊ ጥቃቶች የሚጋለጡ ሲሆን ከነዚህም ውስጥ 7 በመቶዎቹ ወሲባዊ ጥቃቶች እንደሚደርስባቸው በ2016 ይፋ የሆነው የኢትዮጵያ ስነ ህዝብና ጤና ጥናት ያስረዳል። የተሻሻለው የወንጀል ቅጣት አወሳሰን መምሪያ ቁጥር 3 ህዝባር 2017 በመጽሐፍ መልክ ታትሞም ወጥቷል። በመመሪያ ቁጥር 3 ህዝባር 2017 ሰኔ 26 ቀን 2017 ዓ.ም መጽደቁን ጠቁመው ተፈጻሚ መሆን የጀመረውም ከሐምሌ 11 ቀን 2017 ዓ.ም ጀምሮ ነውም ተብሏል። ኢትዮጵያ ግብጽ በሶማሊያ ወታደሮቿን ማሰማራቷ ምቾት የሚሰጥ ባይሆንም ለስጋት የሚዳርገኝ ግን አይደለም ስትል ገለጸች። በሶማሊያ የኢትዮጵያ አምባሳደር ሱሌማን ደደፎ ከሶማሊያ ሚዲያ ጋር ባደረጉት ቆይታ የግብጽ ጦር ኃይል በሶማሊያ ውስጥ መኖሩ ኢትዮጵያን እንደማያስፈራትና እንደማያሳስባት ገልጸዋል። አክለውም የግብጽ ወታደሮች ኃይሎቻችንን ለመገዳደር እስካልሞከሩ ድረስ በሶማሊያ ውስጥ መገኘታቸውን ኢትዮጵያ እንደ ቀጥተኛ ስጋት እንደማትመለከተው አጽንኦት ሰጥተው ተናግረዋል። አምባሳደሩ በተጨማሪም ግብጻውያን እገዛ ለማድረግ በቁርጠኝነት የሚያስቡ ከሆነ በፍልስጤም፣ ሊቢያ ወይም በሱዳን ባሉ ሀገሮች ቢሰማሩ ይበልጥ ጠቃሚና ውጤታማ ይሆን ነበር ሲሉ መግለጻቸውንም የሶማሊያ ቴሌቪዥን ዘግቧል። የአምባሳደሩ ንግግር የተሰማው የአፍሪካ ህብረት በሶማሊያ የድጋፍና ማረጋጋት ተልዕኮ አውሶም አካል የሆኑ የግብጽ ወታደሮች ለመጀመሪያ ጊዜ ስልጣናቸውን አጠናቀው ለመሰማራት መዘጋጀታቸው በተገለጸ ማግስት ነው። የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድህን ሽፋንን ጨምሮ የተለያዩ መፍትሄዎች እንደሚወሰዱ የፌዴራል ሲቪል ሰርቪስ ኮሚሽን አስታወቀ። የፌዴራል ሲቪል ሰርቪስ ኮሚሽን መረጃ እንዳመላከተው መንግስት ከመስከረም 2018 ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ ወስኗል። ሆኖም የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትንና የጤና መድህን ሽፋንን ጨምሮ የተለያዩ መፍትሄዎች ይወሰዳሉ ብሏል። መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኛ ዝቅተኛ የክፍያ ሁኔታና ተያይዞ የመጣውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችል ይገነዘባል ያለው የኮሚሽኑ መግለጫ፣ ይህ እንደተጠበቀው ሆኖ መንግስት ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሉም ዜጋ ተጠቃሚ መሆን አለበት ብሎ ያምናልም ብሏል። ስለሆነም ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ ደሞዝ ማሻሻያ ለማድረግ መንግስት መወሰኑን ገልጿል። ከውጭ ወዳገኘነው መረጃ አለፍን። የፍልስጤም ትምህርት ሚኒስቴር ከጥቅምት 7 ወዲህ ከ18,000 በላይ ተማሪዎች ተገድለዋል ሲል አስታወቀ። የፍልስጤም ትምህርት ሚኒስቴር እንደገለጸው ከጥቅምት 7 ቀን 2023 ጀምሮ እስራኤል በጋዛና በዌስት ባንክ በሰነዘረችው ጥቃት ከ18,489 በላይ ተማሪዎች ተገድለዋል፣ 28,854ቱ ደግሞ ቆስለዋል ብሏል። ሚኒስተሩ እንዳስታወቀው በጋዛ ብቻ 18,346 ተማሪዎች ሲገደሉ 27,884 ቆስለዋል። በዌስት ባንክ ደግሞ 143 ተማሪዎች ህይወታቸውን አጥተዋል፣ 970 ቆስለዋል፣ እንዲሁም 740ዎቹ ታስረዋል። ሪፖርቱ አክሎም 970 መምህራንና የትምህርት ቤት ሰራተኞች የተገደሉ ሲሆን 4533 ቆስለዋል ብሏል። በተባበሩት መንግስታት ድርጅት የሚተዳደሩ 93 ትምህርት ቤቶች በእስራኤል የአየር ጥቃት ወድመዋል። ሂዩማን ራይትስ ዎች በመስከረም ወር ባወጣው የተለየ ዘገባው ግጭቱ ከጀመረ ወዲህ ከ44,000 በላይ የጋዛ ነዋሪዎች መገደላቸውን አረጋግጧል። የጋዛ ጤና ጥበቃ ሚኒስቴርም በህንፃ ፍርስራሽ ስር የተቀበሩና በምግብና ሕክምና እጦት የሞቱትን ጨምሮ ብዙ ተጠቂዎች ያልተቆጠሩ መሆናቸውንም አስታውቋል። የሰዓቱ አዲስ ኢንሳይት መረጃዎች ይህን ይመስሉ ነበር። ሀሳብ አስተያየት ካላችሁ በ comment አጋሩን። እንደ ሁልጊዜው like፣ share እና subscribe በማድረግ አብሮነታችሁ አይለየን እያልን በቀጣይ አዳዲስና ወቅታዊ መረጃዎች እስከምንገናኝ መልካም ጊዜን ተመኘን።